በፊት ተናግሬ ያለው ሁለት አሳሞችና family ውን ይዞ ደግሞ አዞ እንደዚህ አሁን እንዳለውበት እንደ beach አካባቢ አዞዎቹ ሄደው ዝሆኖቹ ታጥበው ምን ብለው ከጭቃቸው ጸድተው እየተመለሱ እያሉ ሁለት ደግሞ አሳማዎች ጭቃ በጭቃ ሆነው ከሰፈር እየመጡ ነው ሊታጠቡ። ከዛ መንገድ ላይ ድልድይ ይገጥማቸዋል። ጠባብ ነች ድልድዩዋ። ከዛ ዝሆኖቹ ዞር አሉና አሳማዎቹን አሳለፏቸው። ዞር ብለው አሳለፏቸው ማለት ነው። ቅድሚያ ሰጧቸው። ከዛ አሳማዎቹ ታጥበው ሲመለሱ ሰፈር ላይ መጡና ዝሆን እኮ ልብ የለውም ስጋ ብቻ ነው። ቅድም እኛ ደረታችንን ነፍተን ድልድዩ ላይ ስንመጣበት ከነ ቤተሰቡ ሸሽቶ አሳለፈን ብለው ሀሜት ያወራሉ ሰፈር። ከዛ አዞው ጋር ደረሰ ማለት ነው ይሄ ወሬ፣ ማነው ዝሆኑ ጋር ደረሰ። ከዛ ዝሆን አንተ በቅድም ሁለት አሳሞች መጥተውብህ ነበር መንገድ ላይ፣ ፈርተህ ቤተሰብን ይዘህ ዞር አልክ፣ እንዴት ትፈራዋለህ ይሄንን ብትረግጠው የሚሞት አሳማ ሲሉት፣ አይ አይደለም ፈርቼው አይደለም፣ አሳማው ጭቃ በጭቃ ነበረ። እኔ ደግሞ ከነ ቤተሰቤ ታጥቤ ንጹህ ነበርኩ። ረግጬው ማለፍ እችል ነበረ። ግን ረግጠነውም ብናልፍ የቆሸሸ አሸናፊ ነው የምንሆነው። የአሳማው ቆሻሻ እኛን ይነካናል። ስለዚህ ከቆሸሸ አሸናፊነት ይልቅ ንጹህ ተሸናፊ መሆን ይሻላል ብዬ ነው ያለፍኩት እንጂ ፈርቼው አይደለም አሉ። ስለዚህ በዚህ በ social media የሚሰድቡንና የሚራገጡ ሰዎችን ሸሽተን የምናልፍበት ምክንያት የእነሱ አይነት ቆሻሻ ላለመሆን፣ ንጹህ ተሸናፊ ለመሆን ብለን እንጂ እንደነሱ መሳደብ፣ እንደነሱ ንግግር፣ እንደነሱ ነገሮችን ማድረግ አቅቶን አይደለም። ንጹህ ተሸናፊ የምንሆንበት ምክንያት የእነሱ አይነት ውርጋጥ ባለጌ፣ ከአፋቸው የሚያወሩትን የማይጠነቀቁ የእነሱ አይነት ላለመሆን ዞር ብለን ሸሽተን እናሳልፋቸዋለን። ስለዚህ በዚህ አጋጣሚ እዚህ ያላችሁ መሆናችሁ ተሙ የምመክርህ አሳማ ሲመጣብህ ቆሻሻ አሳማ ዞር በል። በቃ አሪፍ ተሸናፊ መሆን ይሻላል ቆሻሻ አሸናፊ ከመሆን። ስለዚህ ለአንዳንዶች እዚህ social media ላይ ለሚያወሩ አሳሞች፣ አንዳንድ አሳማ መላጣ ነው፣ አንዳንድ አሳማ ጸጉር አለው፣ አንዳንድ አሳማ ፍሪዝ ነው፣ አንዳንድ አሳማ መነጽር ያደርጋል፣ አንዳንድ አሳማ ሸፋፋ ነው። የተለያየ አሳማ አለ። ስለዚህ ለዚህ ሁሉ አሳማ ከእሱ ጋር ስንጋፋ አንቆሽሽም። ላሽ ብለህ አልፈህ ንጹህ ተሸናፊ መሆን ስለሆነ እንደሱ ነው የማምነውና አሳሞች እዛ ይራገጡ፣ እኛ ደግሞ አሸዋና beach ምናምን ጋር እንደሱ ነው የምንኖረው እና አሳልፋቸው።
ቶብዬ እግዚአብሔር ይባርክ። በነገራችን ላይ ቀልድ የሆነ ነገርን አይደለም የነገርከኝ። በጣም ብዙ ገቢ የሆኑ ሀሳቦችን የሰጠኸኝ ከልብ ነው የማመሰግነው። እኔ ተምሬበታለሁ አሁን የሰጠኸውን እና ልክ እኔ ወድቄ ከመማር ይልቅ በሰነፍ ውድቀት መማር ስላለብኝ ደግሞ የነገርከኝ በምሳሌ የነገርከኝ ሀሳብ ልክ ስለሆነ አመሰግናለሁ። ትችትን ፍራቻ መነጋገርን ወይ መማማርን መጣል ስለሌለብኝ ከልብ ነው የማመሰግነው ሶፊዬ። ዜዶ እንዴት ነህ? ሰላም ብያለሁ።
እዚህ ጋር እኮ ራስን እንደ ዝሆን መቁጠር የለብህም። ያው ይሄ ሁሉም ለሁሉም ነው ምሳሌው።
ዜዶ ሰላም ብያለሁ።
አለው አለው። ሰላም ተምዬ እንዴት ነህ?
እግዚአብሔር ይመስገን። ቅድም ላይ comment ህን አይቼ ነው ግባ ያልኩና እንድንገባም እንድንነጋገር የፈለኩት። ሁልጊዜ ሲባል እሰማለሁና ጣዖት አምላኪ ስልኬን አመጣሁት አንደኛው ስልኬ ያው እና ይሄ ጣዖት አምላኪ ምናምን ሲባል እሰማለሁ። እሺ መጋቢ
ና እንግዲህ እዚህኛው ጋር ግባ፣ በዚያኛው ጋር ግባ።
እሺ እና ቆይ መጣ መጋቢ ዝጋልኝ እንኳን እና ጣዖት አምላኪ ምናምን ሲባል ብዙ ጊዜ እሰማለሁ እና ወደ ጣዖት ልትሄድ ነው ወይ ሂድ ምናምን የሚባል ኳይ ወደ ጣዖት ማን ነው የሚሄደው?
ቀጥል ወንድሜ።
ምንድን ነው ጣዖት? ጣዖትን ማወቅ እፈልጋለሁና ጣዖት ማለት ምን ማለት ነው ዜዶ?
የትኛውም የእግዚአብሔር character የተሰጠው፣ የእግዚአብሔር attributes የተሰጠው ማንነት ያለው የሚመለክ ከሱ በተጨማሪ ሌላ እግዚአብሔር ያለበት ቤት በሙሉ ጣዖት ነው ለኔ። አይሰማኝም እያወራ ያለው።
አድርጌ ነበረ። ጣዖት ማለት ምን ማለት ነው? እሱን ነው ማወቅ የምፈልገው እኔ አሁን ጣዖት ማለት ምን
ሌላ እግዚአብሔር ያለበት አልኩ እኮ በአጭር ቃል ሌላ እግዚአብሔር፣ ሌላ የእግዚአብሔር attribute ኡን የወሰደ፣ እግዚአብሔር ያለው character በሙሉ ያለው ማንነት ያለው የሚመለክ ያለበት በሙሉ ለእኔ ጣዖት ነው።
ይምጣ።
በነገራችን ላይ ሁለት እግዚአብሔር አለ እንዴ? ዜድ?
ሀሳብህን ሀሳብህን ሰብስበህ አውራኝ።
አለ አለ አለ። ችግር የለውም።
ሀሳብህን ሰብስበህ አውራኝ።
የክሌን አፈር የረገጠ ሰው ይድናል የምለው ያው ጣዖት አምላክነት ነው።
ቆይ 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 ቤኩ ቆይ ቤኩ
እሱን
ስለ ሀሳብ ተወውና እኔ ከአንተ ጋር ላውራ አሁን በቃ almost ቁም ነገር ላይ ስለሆነን ትልልቅ ሰዎች ነን።
ቆይ ቤኩ አይ አታስወርደው፣ ዝም ይላል።
እኔ አላስወረድኩትም፣ ራሱ ነው የወረደው። ሁለት እግዚአብሔር አለ አላስወረድኩትም።
አታስወርደው።
ሁለት እግዚአብሔር አለ እንዴ ዜድዬ?
አዎ፣ ለምሳሌ በሁሉ ቦታ የሚገኝ የሚመለክ ሰው ካለ እዛ ቤት ውስጥ ሌላ እግዚአብሔር አለ ማለት ነው። ባጭር ቃል ማርያም በሁሉ ቦታ ትገኛለች።
እሺ ሁለት እግዚአብሔር አለ የሚል ጥቅስ ስጠኝ እስኪ።
ማርያም በሁሉ ቦታ ትገኛለች።
አይ ሁለት እግዚአብሔር ስጠኝ ጥቅስ።
ማርያም በሁሉ ቦታ ትገኛለች ወይ?
ሁለት እግዚአብሔር የሚል ጥቅስ ስጠኝ እስኪ ዜድዬ፣ ማወቅ ፈልጌ ነው ለመማር ነው።
እባክህ በቃ አንተ እንትን ለውይይት ማትወጣም በቃ
አንተ አትበለኝ። ሁለት እግዚአብሔር የሚል ጥቅስ ስጠኝ ነው ያልኩህ።
በቃ ተው፣ እየጠየቅኩህ መልስ። በሁሉ ቦታ የመገኘት የማን attribute ነው?
ወንድሜ እኔ በሁሉ ቦታ ይገኛሉ አይገኙም፣ ተገናኝተዋል ይገናኛሉ የሚል ጥያቄ አልጠየኩም። ራስህ ነህ ሁለት እግዚአብሔር ጣዖት ማለት ምን ማለት ነው ስልህ ሁለት እግዚአብሔር ያለ ነው አልከኝ እና ከይቅርታ ጋር ሁለት እግዚአብሔር የሚል ጥቅስ ስጠኝ።
እሺ በቃ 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 ውይ ጌታ ኢየሱስ አድክምና አንተ እያልኩ ያለው ገብቶሃል። በቃ ሁለተኛ እንደዚህ ለምሳሌ attribute የእግዚአብሔር attribute የተሰጠው ሰው ያለበት ቦታ ያ ሌላ እግዚአብሔር ያለበት ቦታ ነው። ያ ማለት ጣዖት አምላኪነት በቃ ስራ ነው ስራ ነው ስራ ነው ስራ ነው ያደረገ እንደዛ።
እኮ ሌላ እግዚአብሔር እስኪ የሚል ጥቅስ ስጠኝ። ከእግዚአብሔር ውጭ ሌላ እግዚአብሔር ጥቅስ ስጠኝ ዜድ። እሺ ሁለት እግዚአብሔር በስራ ይገለጣል የሚል ጥቅስ ስጠኝ።
በሁሉ ቦታ የመገኘት የእግዚአብሔር attribute ነው።
እኔ አሁን የጠየቅኩት ጥያቄ ልንገርህ። ጣዖት ማለት ምን ማለት እንደሆነ እንኳን የማታቅ ልንገርህ ያሉ ጣዖት ማለት እንኳን ምን ማለት እንኳን የማታቅ ሰው ነህ።
በሁሉ ቦታ የመገኘት የእግዚአብሔር attribute ነው። እሺ በቃ ወዳጄ ሶፊዬ ሶፊዬ
ጣዖት ማለት ምን ማለት ነው ስል ሁለት እግዚአብሔር አልከኝ፣ ሌላ እግዚአብሔር አልከኝ። ሁለት እግዚአብሔር እንዳለ ወይም ደግሞ ሁለት እግዚአብሔር እንዳለ ጥቅስ ስጠኝ።
በቃ ተው በቃ ይሄ ለእንትን ለውይይትም ብቁ አይደለም አንተ። በቃ ተው በቃ።
ጥቅስ ስጠኝ ማለት ለውይይት አለመብቃት ነው።
ቤኩዬ ማን ነው ሶፊ፣ አንዴ አንተ ያለበት ቦታ ከፍ አድርገኝና አንድ ጊዜ አንድ ነገር አሳይቼ እንግዲህ
ስጠኝ።
እኔ አንድ ሀሳብ ልስጥ።
ይሄንን ቆይ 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 ቤኪ ቆይ ቤኪ ቆይ
አይደለም ይኸውልህ፣ እኔ እዚህ ጋር ቁጭ ብዬ ለእኔ አትነግረኝም። እኔ ጥቅስ ክፈትልኝ ስለ ነው የምከፍትልኝ። ሁለት እግዚአብሔር አለ የሚል ጥቅስ ስጠኝ።
አያገባህም አንተ። አንድ ጊዜ ቤቱ የሶፊ ነው።
ለምን ስለሚያገባኝ እኮ ነው። ከኔ ጋር ነው እያወራ ያለኸው።
እሺ ይሄንን ስማው፣ ይኸውልህ፣ ሁለት እግዚአብሔር ማለት ይሄ ነው።
ይኸውልህ አይደለም አንድ ጊዜ አዳምጠኛ።
አታጥፋው። ለምን ታጠፋዋለህ?
አይደለም ሁለት እግዚአብሔር የሚል ጥቅስ ስጠኝ ነው ያልኩህ።
ለምን ታጠፋዋለህ? ለምን ታጠፋዋለህ?
ለምን ከኔ ጋር አታወራም እኮ?
እንዳታጠፋው
ሁለት እግዚአብሔር የሚል ስጠኝ።
እንዳታጠፋው። አራት አይኖ አይናው አባትህ ያሉትን አሰማሃለሁ አሰማሃለሁ።
ሶፊ ሶፊ አንድ ጊዜ ቤቱን ትመራልኝ ከይቅርታ ጋር።
ከዛ በኋላ እንትን እናደርጋለን።
ሁለት እግዚአብሔር የሚል ጥቅስ።
ተግባቡና አውሩ please።
አዎ እኔ የጠየኩት ምንድን ነው?
ምን አድርጌ ላውራ? ሶፊ ቆይ አንዴ mute አድርጎ አንዴ ይኸውልህ ጠየቀኝ።
ሶፊ ምንድን ነው የጠየኩት ጥያቄ? ሶፊ ነበር ካረን ምንድን ነው ያለኝ?
አ
ጣዖት ማለት ምን ማለት ነው ብዬ ነው አለ የጠየኩት።
አ
ሁለት እግዚአብሔር ማለት ነው፣ ሌላ እግዚአብሔር ማለት ነው አለኝ። መልካም፣ ሁለት እግዚአብሔር እንዳለ ከመጽሐፍ ቅዱስ አልተማርኩም። አንዱ እግዚአብሔር ሰማይና ምድርን የፈጠረ አልፋ ኦሜጋ የነበረ ፊተኛም ኋለኛም አሁንም ያለው አንዱን እግዚአብሔር ነው ማቀው። ጥቅስ ስጠኝ ነው ያልኩት።
እሱ ዜድ ደግሞ እያለ ያለው
ለሱ ጥቅስ ስጠይቀው የግለሰቦች ቪዲዮ ለእኔ ሊሆነኝ አይችልም።
በቃ ስማ
ዜድ ደግሞ እያለ ያለው አንድ ሊመለክ የሚገባው እግዚአብሔር ብቻ ነው። ሰዎች ሌላ ነገር የሚያመልኩ ከሆነ ለነሱ እግዚአብሔር ነው ያ አማልክት እያለ ነው። እንደሱ መሰለኝ።
አይደለም እኔ የጠየኩት ይኸውልህ ሰዎች ሶስት አራት ና ና ና
እንደሱ ነው አይደል ሀሳብ ዜድ?
ትክክል ትክክል።
ና የእኔ ጥያቄ ተረዳኝ።
እና ላሳየው ነው እንዴት እንደሚመለክ ላሳየው ነው።
ሰዎች አራት ያመልካሉ አላልኩም። እኔ ሶስት ያመልካሉ አላልኩም። ሁለት እግዚአብሔር የሚል ጥቅስ ስጠኝ ነው። ከጥቅስ ውጭ ግን የሚያወራው ቪዲዮ ካሳየኝ እኔ አሁን እዚህ ጋር የአንድ የፕሮቴስታንትን stick የሚሸጥ ሰውዬ ይኸው ጴንጤዎች ዱላ ይሸጣሉ ብዬ አላመጣልህም። ቪዲዮ የፖሰተው እሱ በገባው ልክ ነው የፖሰተው። እንደዚያ ቪዲዮዎች አላመጣም። ግለሰብን አምጥቼ እዚህ ጋር እንትን አላወራም፣ ስለ ግለሰቦች አላወራም። ላወራ የምችለው መጽሐፍ ቅዱስና መጽሐፍ ቅዱስን ብቻ ነው። መጽሐፍ ቅዱስ የማታነብ የዩቱብ ትውልድ ዘመን ልጅ ከሆንክ ዩቱብ ነው ያንተ መነሻ፣ በዩቱብ ነው የምትቀጥለው። መጽሐፍ ቅዱስ የማታነብ ግለሰብ ነህ ማለት ነው። መጽሐፍ ቅዱስ የሚያነብ ግን መኖሪያውም
እኔ እንስማው እስኪ
ሶፊዬ
መሄጃውም መግቢያው መጽሐፍ
እንስማው እስኪ ቪዲዮውን እንስማ።
በቃ ሌላ ጊዜ ሌላ ጊዜ እመጣለሁ። ይሄ ምንም ዝም ብሎ ገና ገና ስለሆነ ሶፊዬ ይቅር፣ ገና ነው።
በመጽሐፍ ቅዱስ ነው የምናወራው። ሁለት እግዚአብሔር የሚል ጥቅስ ስጠኝ ነው ይኸውልህ አንተ የዩቱብ ዘመን ትውልድ እኔ ስማኝ፣ ንቃ። መጽሐፍ ቅዱስ ጥቅስ ስጠኝ ነው ያልኩህ። እኔ ከዩቱብ ላይ ቪዲዮ አሳየኝ አላልኩም።
ከኔ በላይ ከኔ በቀር ሌላ አምላክ አታምልክ ይላል።
እኔ አይደለም ሁለት እግዚአብሔር አለ የሚል ጥቅስ ስጠኝ።
ላሳየህ ሁለት እግዚአብሔር እንዳላችሁ ላሳየህ እኮ ነው።
ሁለት እግዚአብሔር የሚል ጥቅስ ስጠኝ።
ይኸውልህ ከእግዚአብሔር ውጪ ያለ ጣዖት እንዳላችሁ ላሳይህ ነው።
ያው ሁለት እግዚአብሔር የሚል ጥቅስ ስጠኝ ነው የኔ ጥያቄ።
መረጋጋት አትችልም?
መረጋጋት ትላለን። ሁለት እግዚአብሔር የሚል ጥቅስ ስጠኝ። መጽሐፍ ቅዱስ የማታነብ ከሆነ ግን መኖሪያ ይኸውልህ መውጣት ትችላለህ።
ሶፊዬ በቃ ሶፊዬ በቃ ደህና ሁኑ፣ ተባረክ። ይሄ ጤነኛ ሰው ስላልሆነ በቃ
አዳምጥ አንዴ። የጠየቀ ጥያቄ ምንድን ነው?
ጣዖት የሚለውን ትርጉም ንገረኝ አለክ። ጣዖት የሚለውን ትርጉም ንገረኝ ሲልክ ምን ብለህ መለስክለት አንተ? ጣዖት ማለት ብለህ መልስ መለስክለት። ምን አልከው? ጣዖት ማለት ሁለት እግዚአብሔር ማለት ነው አልከው። ሁለት እግዚአብሔር ማለት ነው ስትለው ደግሞ እሱ ምን አለክ? ሁለት እግዚአብሔር ነው ያልከውን ማስረጃ ስጠኝ ሲልክ ከመጽሐፍ ቅዱስ አለ አልከው።
አዎ፣ ግን ይኸውላችሁ አንድ ጊዜ እኔ የተረዳሁበትን ይኸውልህ ደምዬ፣ እንግዲህ ዜድ ሊል የፈለገው እኔ
ከ YouTube ቪዲዮ ብያለሁ ሶፊ።
አይደለ፣ ቆይ እኔ አንዴ ዜድን የተረዳሁበትን መንገድ ልክ ካልሆንኩ ይኸውልህ ሁለት እግዚአብሔር ማለት ነው አለ። ምን ማለት ነው? እግዚአብሔር የሚመለክ ሲሆን ከእግዚአብሔር ሌላ የሚመለክ ሁለተኛ አካል ማለት ነው።
አልተረዳከውም። በቃ ሶፊ አልተረዳከውም ዜድን አልተረዳከው።
አይደለ?
አይ በቃ እንደሱ አይደለም፣ አልተረዳከውም። እንደሱ አይደለም ሶፊ ተሳስተሃል። ትርጉሙ አንተ እንዳልከው አይደለም ሶፊ።
እንደዛ ነው ያልኩት። ሁለተኛ
አይደለም፣ እንደዛ አይደለም።
እስቲ ቆይ አንዴ ተሙ ቆይ፣ እሺ ከተሳሳትኩ ይበል ዜድ አንዴ። ዜድ እኔ እንዳልኩት ነው ያልከው።
እኔን አዳምጠኝ አንድ ጊዜ ሶፊ። እኔ የጠየቅኩት ጥያቄ ጣዖት ማለት ምን ማለት ነው?
ገባኝ አይደል? አንዴ የእኔን አረዳድ ተሙዬ ይመልስልኝ።
የኔ መረዳ የኔ ጥያቄን እስኪ ንገረኝ አንድ ጊዜ ሶፊ። እኔ ምን ብዬ ነው የጠየቅኩት?
የአንተ ጥያቄማ እግዚአብሔር አለ ብለሃል፣ አሳየኝ መጽሐፍ ቅዱስ ላይ።
የኔ ጥያቄ No no No, no፣ አይደለም፣ አይደለም። No, no፣ መጀመሪያ የጠየቅኩት ጥያቄ ምን ማለት ነው? ምን ብዬ ነው የጠየቅኩት?
መጀመሪያ የጠየቀውማ ጣዖት አምልኮ ማለት ምን ማለት ነው?
አምልኮ አላልኩም።
እኔን ባህር ዳር አየኝና
ሶፊ አዳምጠኝ አንድ ጊዜ።
እሺ፣ አንዴ ዝም ማለት ይችላል። አንዴ ዝም ማለት ትችላለህ። Mute አድርገውና የኔን ሀሳብ ላይ Please።
አንዴ ተሙ ስማው እስቲ ዜድ እድል ልስጠው። እሺ ዜድ ቀጥል።
በኢየሱስ Okay፣ ይኸውልህ እኔ አንተን አይደለም ሶፊያ ያልኩት ጣዖትን ለማምለክ አልመጣም የሚል ሀሳብ ነገር ነው ያስቀመጥኩት። ሰው እንዴት ጣዖትን ያመልካል?
ይቻለው ሶፊ።
ቆይ አለ ቆይ እያወራ ነው።
አንዴ mute አድርገው፣ አንዴ mute አድርገው፣ mute አድርገው
አለ ቆይ አንዴ
እኮ ቆይ ይኸውልህ የኔ ጥያቄን አልተረዳም ሶፊ።
ወይ ኢየሱስ፣ mute አድርገው፣ mute አድርገው።
No, ኔትወርክ ነው። የኔ ጥያቄ አልተረዳም። የኔ ጥያቄ ልንገርህ።
ምን ነው እንደዚህ የምትፈራው አንተ ሁልጊዜ?
የኔ ጥያቄ ልንገርህ፣ ጣዖት ማምለክ ምን ማለት ነው የሚል ጥያቄ
Love የፍቅር ሰው ጆዬ፣
እንዴት ነህልኝ?
ሁሉ ሰላም፣ ጌታ ይባረክ።
ያምራል ከኋላ በስመ አብ።
አዎ ዛምቢያ ነው ያለሁት።
Okay፣ በሰላም ገባ።
ሰላም።
ሰላም ገባው። ሰላም ገባው።
እሺ፣ ሰላም ይበሉ። እዛ
እንዴት ነህ?
እሙሻዬ እንዴት አለሽ?
ወንድም አለም የኔ አባት የኔ ጀግና ደህና ነህ?
እሙሻዬ እንዴት ነሽ?
ሁሉ መልካም እግዚአብሔር ይመስገን። አንተ ጋር እንዴት ነው? ሁሉ ሰላም?
እዚህ ጋር ላሉት መጀመሪያ ሁሉንም ሰላም ልበልና ማለት ነው።
ሰላም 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 ሰላም።
አንድ ግን ሁሉም ሰው እንዲያስብበት የምፈልገው ነገር ስላለ ነው።
እንዴት ነህ?
ሶፊሻ፣ ለምሳሌ የሆነ ሰው ፕሮቴስታንት ሆነ፣ የሆነ ሰው ኦርቶዶክስ ሆነ ሲባል ማለት ነው ከሰውየው መዳን በላይ መሰዳደቢያ መነቋቆሪያ የሚያደርጉት ለምንድን ነው? አሁን አንተ ወደ ፈለግከው ሃይማኖት ብትሄድ በዛኛውም side በዚህኛውም side ያሉት ሰዎች ከአንተ መዳን በላይ የሆኑ ሰዎች እንዲበሳጩበት እንዲናደዱበት ማድረግ ነው የሚፈለገው እና እሱ ለምንድን ነው? ዮናም አለ እዚህ ጋር፣ መስፍኔም አለ። ሁላችሁም በዚህ ዙሪያ እስቲ ሀሳብ ስጡኝ።
አዎ፣ ምናልባት ያው ብዙ ጊዜ ይሄ ነገር አሁን አንተ ሳሚዬ እንደተናገርከው ያው ብዙዎቻችን አንደበት ላይ ያለ ነገር ነው። ግን አንድም ከመጓጓት የተነሳ ነው። በሁለቱም አቅጣጫ ስናየው personally የምንፈልጋቸው ሰዎች የምናውቃቸው ሰዎች ወደ ክርስትና የሚመጡት ህፃን ልጆች አይደሉም። ሲጀመር ሃይማኖቱ የሚክደው በሆነ ምክንያት ሊክድ ይችላል። ሃይማኖትም ደግሞ ቀይሮ እውነተኛ ማንነትን አገኘው ለማለት የሰው እገዛ ምናልባት እውነትን ለመግለጽ ሊያግዝ ይችላል። ግን በሰው ውስጥ አድሮ የሚናገረው እግዚአብሔር ነው ብዬ አምናለሁ። ግን ያው መበሻሸቂያ ባይሆን ጥሩ ነው የሚለው የሳሚያ አሁን የተናገርከውን ነገር በጣም የምጋራው ነገር ነው። በጣም የምጋራው ነገር ነው። ግን ያው ወደ እውነተኛው እኔ አሁን የቆምኩበትን እውነተኛ ነው ብዬ ስለማምን በእግዚአብሔር በዋና በልጁ አምድ ላይ አለት ላይ ቆም ያለው ብዬ ስለማምን አንድ ሰው ከሌላ ቦታ ላይ ሲመጣ ደስተኛ ነኝ፣ ደስተኛ ነኝ። እንደ አንድ ኦርቶዶክሳዊ ነው እኔ የራሴን ስሜት ነው እያንጸባረቅኩ ያለሁት እና ወደ ኦርቶዶክስ ስለሚመጣ የተሰማኝ ስሜት ቀላል ስለማይሆን ይሄን ነገር ሰዎች እንዲጋሩልኝ for example ወደ ቤቱ የሚመለሱትንም ከፕሮቴስታንት የሚመጡትንም ከእስልምና የሚመጡትንም በጣም ደስተኛ ሆኜ ይቀበላሉ።
በጣም ከምል በላይ ወንድሞቼም ስለሆኑ ማለት ነው። ስለዚህ መበሻሸቂያ ግን ይሁን ባይነት የለኝም።
Forza Roma!
አሁንም ቢሆን ማለት ነው።
They listen us, these guys.
Forza Roma!
ዮናስዬ፣ እኔ ደግሞ በዚህ አንድ ሀሳብ ልስጥ።
Come si dice adesso veniamo da voi?
Now we will come in Zambia.
Zambia. You guys are
With my friends.
Sophie, yeah. Are you Catholic?
Yeah.
Catholic.
Yeah. Catholic.
Ah, yes.
Catholic.
Catholic.
Yes.
I'm born again. Born again.
We pray for Jesus.
Yes. Forza Roma.
Forza Roma.
Forza, forza.
Hi.
Hi guys. But they listen to us.
Yes.
These people.
Yeah.
What is the name of one of them?
ወንድሞች አንዴ ስራ ላይ ነን፣ እባካችሁ።
Forza Roma.
Johnny.
ቀጫጭ ወንድሞቻችን ውጡልን።
Johnny is here. Sammy is here.
Ciao Sami.